ልጆችዬ እንዴት ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ዳንኤል ስለሚባል መጽሐፍ ቅዱሳችን ላይ ስላለ ሰው ልነግራችሁ ነው የመጣሁት። ዳንኤል እግዚአብሔርን በጣም የሚወድ፣ እግዚአብሔርን የሚፈራ ልጅ ነበረ። ከዛ ደግሞ በቀን 3 ጊዜ ከእግዚአብሔር ጋር ያወራ ነበረ። ከእግዚአብሔር ጋር የምናወራው በጸሎት እንደሆነ ታውቃላችሁ አይደል? ጸሎት ማለት ከእግዚአብሔር ጋር መነጋገር ማለት ነው። እና ዳንኤል እግዚአብሔርን በጣም ስለሚወድ ከእግዚአብሔር ጋር መነጋገርን ያበዛ ነበረ። አንድ ጊዜ ክፉ ሰዎች አዩትና ለምንድን ነው እሱ ሁል ጊዜ ከእግዚአብሔር ጋር የሚያወራው? ደግሞ ከእግዚአብሔር ጋር ስለሚነጋገር ስለሚጸልይ ብዙ ነገር ይሳካለታል ብለው ቀኑበት። ልጆችዬ ቅናት መጥፎ ነው። እሺ፣ እግዚአብሔር የሚቀናን ሰው ይቆጣል፣ አይወድም። እሺ። እና ቀኑበትና ዳንኤልንማ የሆነ ነገር ማድረግ አለብን ብለው ተመካከሩ። ከዛ በኋላ አንድ ቀለታ ዳንኤል እንዳይጸልይ ሕግ እንዲወጣ ካደረጉ በኋላ ዳንኤል ጸሎቱን ሳያቋርጥ ዝም ብሎ ሲጸልይ መጥተው ያዙት። ሕግ ተላልፏል፣ ይጸልያል ዝም ብሎ ወደ እግዚአብሔር ብለው ንጉሱ ጋር ወሰዱት። ከዛ ንጉሱ ደግሞ በጣም ስለሚወደው ዳንኤልን ሕግ ለምን ጣስክ ዳንኤል፣ በለዚች ለ3 ቀን መጸለይ ማቆም ለምንድን ነው ያልፈለግከው ብሎ ሲጠይቀው ዳንኤል እኔ እግዚአብሔርን በጣም እወዳለሁ፣ ጸሎት አላቆምም አለው። ከዛ ቅጣቱ ደግሞ ጸሎት ከእግዚአብሔር ጋር ጸሎት ለጸለየ ለንጉሱ አልሰግድም ላለ ሰው አንበሳ ጉድጓድ መጣል ነበረ። ከዛ ዳንኤል አንበሳ ጉድጓድ ውስጥ እንዲጣል ተደረገ። ንጉሱ በጣም አዘነ። ነገር ግን እግዚአብሔር ዳንኤልን በጣም ስለሚወደው ዳንኤልን እዛ በአንበሳ ጉድጓዶች ውስጥ ጠበቀው። እና ልጆችዬ አንበሳ ሰው ይበላል፣ ጨካኝ ክፉ አውሬ ነው። ነገር ግን ዳንኤልን አልነኩትም ነበረ። እግዚአብሔር በአንበሳ ጉድጓዶች ውስጥ አብሮት ሆነና ከአንበሶች አፍ አዳነው። ጌታ ኢየሱስ ክርስቶስ የሚወዱትን በሙሉ ይጠብቃቸዋል፣ ከእነርሱ ጋር አብሮ ይሆናል። አንዳንድ ጊዜ ልጆች ክፉ ሰዎች ክፉ ነገር ሊያደርጉብን ቢፈልጉም እግዚአብሔር ግን ይጠብቀናል። እኛ ማድረግ ያለብን ሁል ጊዜ ከእግዚአብሔር ጋር መነጋገር፣ መጸለይ፣ ከሱ ጋር አብረን መሆን፣ ከሱ ጋር ማውራት ይጠበቅብናል። ከዛ እግዚአብሔር ደግሞ ይጠብቀናል። ስለሚወደን ከክፉ ሰዎች ይጠብቀናል።